ወረዳ ማለት ነው። ስለዚህ መንግስት እንዴት እንደሚያደርገን ግራ ነው የሚያጋባን። ሲገባ ግን በሽተኛ ካሳምትኮ የሚባል በሽተኛ አጋንንት የሚጥለውን ምንም አይነካኝም በማለት አጋንንቱም ሽሽ ስንለው እንኳ አይሸሽም። የጎረቤቴ ነው፣ ሽሽ ውጣ፣ ግድ የለህም ይገሉሃል። ይሄ መጣ ሀዛብ እብድ አይመርጥም፣ ጠላትም አይለይም፣ ውጣ ስለው አይነኩኝም በማለት ተቀምጦ እዚህ ቦታ ላይ አዘነውም የገደሉበት ቦታ ይችላል ነው። በሽተኛ ነኝ ተው ሲል አንተ መረጃ ሰጭ ነህ በማለት ቁርጥርጥ አድርገው ምላሱን አውጠው በልተው ክንዱን እጁን እዚህ ላይ ቆርጠው እዚህ ላይ እግሩን ቆርጠው ከትክተው ብልቱን ቆርጠው የሚበላ ጠላት ነው የመጣብን። አካሉ አልተገኘም። ተለቅሞ በአካፋን የተቀባ ምላሱም አልተገኘም፣ ብልቱም አልተገኘም። ጣቶቹ አሉ፣ ያው ተቆርጠዋል። ቆዳው ይዘዋል። በአንዳንድ በኩል ቆዳው ይዘዋል፣ ይንዘላዘላል። ጉልበቱም እዚህ ላይ ተከትክቷል። እስከ መጨረሻው እፋልማለሁ ብዬ አስባለሁ። እንዲህ ያለውን ጠላት መሬት እስከምገባ ድረስ ማለት ነው። መሬት እስከምገባ ድረስ እንዋጋዋለን። እብድ የማይለይ ብልት አውጦ ቆርጦ ምላስ አውጦ የሚበላ ጠላት ነው ያለ ሀዛብ። እንደዚህ አይነት ሀዛብ ክፈቱ አልከፍትም በሚል አሁን የሁለት ሴቶች ጉልበታቸውን አቁስሏል። አልከፍትም ብለው ቤት ቁጭ ሲሉ ተኩሶ ወደ ውስጥ ጉልበታቸውን አቁስሏል። ያው አንድ ግለሰብ ወስዷል። እስካሁን አልተመለሰም። ንጹሐን እየወሰዱ ነው።
ቤት የተቀመጠውን
ቤት የተቀመጠውን ነው የወሰዱት። ያው ሸምገል ያለ ነው። ምናልባት ልጆቹ አባታችን አንሰጥም እያሉ በሩን እየታገሉ እያለ በተተኮሰው ጥይት ከውጭ ላይ ጉልበታቸው ቆስሏል። በሕክምና ላይ ይገኛሉ። አዎ እንደዚህ አይነት ጠላት መንግስት እንዴት እንደሚያን ግራ ነው የሚያጋባን።